የጀርመኑ ሲመንስ ኩባንያ ከ170 ዓመታት በላይ በምህንድስና ልቀት ፈጠራ የሚታወቅ ዓለም አቀፍ የቴክኖሎጂ ተቋም ነው። በተለያዩ ሀገራት የሚሰራ ሲሆንም በተለይም በኤሌክትሪክ ኃይል ማስፋፊያ፣ በፋብሪካዎች የማምረት ዑደት ቀመርና በዲጂታላይዜሽን ዘርፎች በትኩረት ይንቀሳቀሳል። በዓለም ዙሪያም 379 ሺህ ሰራተኞች አሉት። ታዲያ ይህ ግዙፍ ድርጅት በኢትዮጵያ የጀርመን ቴክኖሎጂ ማዕከል መክፈት በሚቻልበት ዙሪያ ከኢኖቬሽን ቴክኖሎጂ ሚኒስቴር ጋር መክሯል።
ያያችሁት ሰርቲፊኬት ይዘውልን ነው የመጡት። ኢትዮጵያ ውስጥ ያሉ ቢራ ፋብሪካዎች፣ የከፍተኛ ኢንዱስትሪዎች በሙሉ automation ኑ የሚሰራው ከጀርመን ቴክኖሎጂ ነው የሚወስዱት። Simatic S7 ይባላል። የዚያ ቴክኖሎጂ ማዕከል ኢትዮጵያ ውስጥ ከኛ ከ Ministry of Innovation እና ቴክኖሎጂ ጋራ አብሮ በጋራ develop አድርገው ለወጣቶቻችን ከፍተኛ የስራ እድል ሊፈጥር የሚችል ማዕከል። እንግዲህ ይሄ ማዕከል አሁን የሲማንቲክ የሲመንስን የሲማንቲክ programming የተማሩ ወጣቶች ያንን ወስደው በቀላሉ ትልልቅ ፋብሪካ ሁሉ ፕሮግራም ማድረግ ይችላሉ።
የኢትዮጵያን ኢኮኖሚ እድገት ለመደገፍና አስተዋጽኦ ለማድረግ በኢትዮጵያ የቴክኖሎጂ ማዕከል በፋብሪካዎች የማምረት የዑደት ቀመር ላይ ለመሳተፍም ዝግጁ መሆናቸውን የሲመንስ ስራ አስኪያጅ ጆይ ኬሰር ይናገራሉ።
Well, the interest is obviously that we give young people an opportunity to participate in the next generation of industrialization and automation.
የእኛ ፍላጎት እንደሚታወቀው ለተማሪዎች በፋብሪካ የማምረት ዑደት ቀመር ላይ እንዲሳተፉ እድል መክፈት ነው።
Students or after graduating, students can go into the technology center where they learn, artificial intelligence, next generation automation, where they can develop a digital twin of any hardware, simulate back to the real world production.
ለተማሪዎች ደግሞ ወደ ቴክኖሎጂ ማዕከል መሄድ ከቻሉ በሰው ሰራሽ አስተውሎት፣ በፋብሪካ የማምረት ዑደት ቀመርና በዲጂታላይዜሽን ላይ እውቀትን ያካብታሉ። የኢንዱስትሪ ቴክኖሎጂ የሚፈጠረውም በዚሁ ሂደት ነው። ሲመንስ ደግሞ በቴክኖሎጂ መሪ ተቋም ነው። ታዲያ ይህንን ልምዱን ለኢትዮጵያውያን ወጣቶች ማካፈል ይፈልጋል።
So that's the
የጀርመን የቴክኖሎጂ ማዕከል በትብብር መከፈቱ ኢትዮጵያ በቴክኖሎጂ አቅምና ልምድ እንድታካብት እንደሚረዳትም ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ይገልጻሉ።
ይሄ ማዕከል ምን ያደርጋል? አሁን ከዩኒቨርሲቲ ሲመረቁ ኖሌጁ አላቸው፣ theoretical እውቀቱ ይኖራቸዋል። ግን በዛ እውቀትና ምርት በሚፈጥር ገበያ ወይ ደግሞ ገበያ ላይ ሊሸጥ በሚችል ምርት መካከል አንድ gap አለ። ያ gap ነው ትልቅ challenge ያለው እኛ ሀገር። ያ gap በምን ይሞላል? በቴክኖሎጂና በአጫጭር ስልጠናዎች ነው የሚሞላው። ደግሞ በ experience sharing ይሞላል። ስለዚህ ይሄ ማዕከል ለዛ ይጠቅማል ማለት ነው።
ከዚህ ቀደም የጀርመን የቴክኖሎጂ ጥቃቅንና አነስተኛ ኢንተርፕራይዝ ማህበር የሆነው ፌስቶ በኢትዮጵያ የቴክኖሎጂ ማዕከል ለመገንባት ፍላጎት እንዳላቸው ይፋ አድርገውም ነበር። ታዲያ ሁለቱ የጀርመን የቴክኖሎጂ ተቋማት በአንድ ማዕከል በማድረግ የቴክኖሎጂ እውቀት ሽግግር ለማድረግ እንደሚሰራም ሚኒስትሩ ገልጸዋል።